እንዳለው 83% ነው ከ26 ሚሊዮኑ ምናምን ከተባለ ወደ 22 ሚሊዮን አካባቢ ነው ከተባለ ይሄንን ክፉ ማለት አንችልም። By virtue of its number ማለት ክፉ ነው ማለት አንችልም። የወደቀ ነው ማለት፣ ለጠላትነት የተዘጋጀ ነው፣ ቤተክርስቲያን የሚከፋፍል ነው ማለት አንችልም። ስለዚህ ይሄንን እንዴት አድርገን ለእግዚአብሔር ዓላማ፣ ለእኛ ዓላማ ሳይሆን፣ ለአንድ የቤተ ክርስቲያን denomination ዓላማ ሳይሆን፣ ለኢትዮጵያ ዓላማ ሳይሆን፣ ለትውልድ ዓላማ በጋራ እንዴት አድርገን ይሄንን እንቅረጽ፣ ለተፈጠረለት ዓላማ እንዲኖር እንዴት እናድርግ የሚለው ያለ ድንበር ሁላችንም ልንሰራ ይገባል። ይሄ በደንብ መታሰብ ያለበት፣ በደንብ መነገርም ያለበት ጉዳይ ነው። አይ የያዘው ነው እንጂ ያስቸገረው ፍላጻው ጥሩ ነበረ፣ ፍላጻው ነው እንጂ የጎዳው የያዘውማ ምን አደረገ የምንልበት መንገድ ሁላችንም አንድ ላይ ነው ያለነው። እኔ እድሜ ከማሳድጋቸው ልጆች በላይ መሆኑ አገልጋይ ሆንኩ አልሆንኩ፣ ክርስቲያን ሆንኩ አልሆንኩ ተጠያቂነት አለብኝ። በእጄ ውስጥ ነው ያሉት። እኔ የምሰማውን የምናገረውንም የማደርገውንም ነው የሚከተሉት። ስለዚህ ይሄንን ቁጭ ብሎ መነጋገር የአንድ ፓርቲ የአንድ ቡድን ብቻ የሚፈታው የሁለታችንም ንግግር ያስፈልጋል። ስንነጋገር ግን መጽሐፍ ቅዱስ እንደሚለው ልጅን በሚሄድበት መንገድ ምራው፣ ሲያረጅ ከሱ ፈቀቅ አይልም እንደሚል ስንነጋገር ግን እንዴት ነው የምንነጋገረው ነው ጥያቄ የሚሆነው። የማንግባባውም በዚህ ምክንያት ነው። አሁን እኔ ሁለት ልጆቼ አንድ ላይ ቁጭ ብለው በጣም አፍላ ወጣት በነበሩ ጊዜ፣ አሁን ትንሽ ከፍ ብለዋል፣ በራሳቸው አማርኛ ያወራሉ። እኔ understand ማድረግ አልችልም። ያሳደግኩት ገብቷል። ውጭ ሆኖ ያደገው በራሱ ቋንቋ ሐሜት ሊሆን ይችላል፣ ምስጢር ሊሆን ይችላል። እኔ ቁጭ አድርገው በራሳቸው ቋንቋ ሲያወሩ እኔ አንዳንድም ያበሳጨኛል፣ አንዳንድም በራሴ አፍራለሁ። የራሳቸውን ቋንቋ ይፈጥራሉ። እኛ ደግሞ የምናውቀው በቋንቋችን ወይም በጣም የተለመደውን ቋንቋ እንነጋገራለን። እሱም ጉዳያቸውም ላይሆን ይችላል ወይም ላይገባቸውም ይችላል። ስለዚህ ስንነጋገር እንነጋገራለን፣ እንወያያለን እንላለን እንጂ፣ እንሰብካለን፣ እናስተምራለን እንላለን እንጂ የሰበክነው ሌላው ነው። ምክንያቱም በሚገባቸው ቋንቋ አይደለም የሰበክነው። አሁን እዚህ እንግሊዝኛ ብቻ የሚሰማ ሰው ፊት ለፊታችን ቁጭ ብሎ እኛ በአማርኛ ወይም በአፋን ኦሮሞ ወይ በትግርኛ ብንሰብክ ድምፅ ይሰማል እንጂ አልተገነዘበም። ስለዚህ የወጣቶቹ ቋንቋ ምንድን ነው? በምን ሁኔታ ነው ሊረዱን የሚችሉት? ስለዚህ በጅምላ ወጣቶች ችግር ፈጣሪዎች ናቸው ብለን ማለት አንችልም። እኛም ወጣት ነበርን፣ ወድቀናል፣ ደግሞም ተነስተናል። ሌሎች ሊያደርጉ የማይችሉትን አድርገናል። ሌሎች ሊያለሙ የሚችሉትን ደግሞ አጥፍተናል። በእድሜያችን ያለፍንባቸውን ነገሮች መርሳት የለብንም ከወጣቶች ጋር ስናወራ። ሌላው ሰው መሆናችንን ማወቅ አለብን። ሰው ነን፣ ወጣት ሆነን አልፈናል። አሁን ፓስተር ስለሆንክ፣ ሽማግሌ ስለሆንክ፣ የሆነ ዶክተር ስለሆንክ ወጣትነትን አይተህ የማታውቀው እና ጭራቅ አድርገህ መሳል የለብህም። እድሜ ግዴታ ነው። ግልጽነት ያስፈልጋል። ስለዚህ ቅድም እሷ እንዳለችው አንድ ሰው መጥቶ ፊት ለፊት ችግሩ ሊነግረኝ መጥቶ እንደገና ሌላ ችግር ይዞ መሄድ አይፈልግም ወጣት። ስለዚህ ጉዳዩን አስረድቶ ጥፋትም ከሆነ ውድቀትም ከሆነ ወድቄያለሁ ብሎ ነገር ግን የነገውን አቅጣጫ የሚያሳየው ሰው ይፈልጋል። አንተ ድሮውንም ብሎ የሚለው አይፈልግም። ማንኛችንም አንፈልግም። እና ሰው እንደነበርን፣ እንደነሱ ወጣቶች እንደነበርን፣ ተሳስተን እንደነበረ መታመናችንን የሞራል ልዕልና መኖራችንን ነው እንጂ የሚያረጋግጥ የሚፈልጉት የሁሉ ነገር አዋቂ አድርገው አይስሉንም። እና በአንድ በኩል ያልኩት እኔ ምን አገባኝ ብለን የምንተወው ጉዳይ አይደለም፣ በእጃችን ያለ ፍላጻ ነው። በሌላ በኩል ደግሞ ይሄንን ፍላጻ በአግባቡ ለተፈጠረለት ዓላማ ለማዋል መግባባት መቻል አለብን። አማርኛ ስላወራን ተግባባን ማለት አይደለም። አፋን ኦሮሞ ስላወራን ተግባባን ማለት አይደለም። ትግርኛ ስላወራን ተግባባን ማለት አይደለም። ወጣቶች እንዲገባቸው ብቻ ሳይሆን እንድንግባባም ይፈልጋሉ። ስለዚህ ወጣቶች ልጆችን በሚሄዱበት መንገድ ምራው ማለት ትክክለኛው መንገድ እኔ የመጣሁበት ማለት አይደለም። እሱም የሚሄድበት ነው። የእሱን መንገድ recognize ማድረግ አለብኝ። ከኃጢአት በመለስ የእሱን መንገድ፣ የእሱን የሚያመልክበትን፣ የሚዘምርበትን፣ የሚሰብክበትን፣ የሚያነብበትን መንገድ ነው ማስተካከል ያለብን እንጂ ክርስትና ማለት 40 ቀን ጾሞ ጸልዮ ባዶ እግር ሄዶ በስደት በእስር ቤት ገብቶ እያልኩ ብለፈልፍለት አይገባውም፣ ሊሆንም አይችልም። እሱ የኔ መንገድ ነው፣ የእሱ መንገድ ደግሞ ሌላ ነው። ስለዚህ ይሄ ስናወራም ይህንን መገንዘብ ማወቅ አለብን የሚለውን ለማከል ነው።
ክብር ለጌታ ይሁን። አሁን ፓስተርም እየተናገረ በነበረው ሀሳብ ላይ እሱ እያወራ መንገድን ማቅናት የሚለው ሀሳብ እውነት ትልቅ ሀሳብ ነው። ምክንያቱም ወጣት ስትሆን ብዙ ነገሮች ናቸው አብረው ከሚጓዙት፣ እድሜህ በራሱ ይዞት የሚሄደው ነገር እና ብዙ ጊዜ ከአገልጋዮች እና ከወጣቱ ጋር ያለው ግንኙነት ወይም ቀረቤታ ይመስለኛል ብዙውን ነገር እየገፋም ያለው። የመጀመሪያው ነገር እኛም ራሳችን አገልጋዮች ብለን እዛ በቤተ ክርስቲያን ውስጥ የተቀመጥን፣ ቤተ ክርስቲያንን የምንመራ አገልጋዮች ፍቅሩና ሸክሙ አለን ወይ? በመጀመሪያ ደረጃ። ምክንያቱም እንዳለው ፓስተር እንደው በጽድቅ ያለኔ በፍጹም በጽድቅ ጎዳና መጥቼ እዚህ ጋር የደረስኩት ብለን ጽድቃችንን እያወጅን የምንሄድ አገልጋዮች አይደለንም። ምክንያቱም መጽሐፍ ቅዱስ ሲናገር ጽድቃችን የመርገም ጨርቅ ነው ነው የሚለው። ከኛ የሆነ ነገር የለም። ተመርጠን አገልጋይ እንድንሆን ሲያስቀምጠን እግዚአብሔር የወደደውና የመረጠው መንገድ ስለሆነ፣ ስለዚህ እነዚህ ወጣቶች በብዙ ነገር አሁን ደግሞ እንደውም ትንሽ ወደዛ ከ10 ከ15 ከ20 ዓመት ወደዛ የነበረው ትውልድ ይሻላል። የአሁኑ ትውልድ ቅድም ፓስተር እንዳለው ብዙ ነገር እጁ ላይ ስለሆነ የሚገባበት የሚወጣበት መንገድ ሰፊ ነው። የበፊቱ challenge ምናልባት ቅድስና ሊሆን ይችላል። ወደኩ ብሎ ሲመጣ የቅድስናን ጉልበት ብቻ ሊሆን ይችላል። No ለምን እንዲያረክ ልትለው ትችላለህ። የአሁኑ ልምምድ ግን ፈርጀ ብዙ ነው። ቤተ ክርስቲያን ይሄንን እንኳን ተሸክማ ለመሄድ ዝግጁ ናት ወይ? ምክንያቱም ቴክኖሎጂው በእጃቸው ላይ ያለው ቴክኖሎጂ ብዙ ነገርን እንዲለማመዱ ወደ ብዙ ነገር ውስጥ እንዲገቡ መንገድ ከፍቶላቸዋል። ምክንያቱም ትንሽ ደቂቃ ዞር ሲሉ ስለሚያገኛቸው ትንሽ ብቻ ነው የሚፈልገው። ቀና የነበረው መንገድ ላይ ትንሽ ዞር ካሉ እረፍትም ፋታም አይሰጣቸውም። ስለዚህ እነዚህ ወጣቶች በእንደዚህ አይነት ማንነት ውስጥ ገብተው ማምለጥ እንኳን ፈልገው ሲመጡ በትክክል የአገልጋዩ ፊት ይበራ ይሆን? እንደገና ልቡስ ይራራል? እኔ ብዙ ጊዜ ስላየው ምናልባት እንግዲህ እግዚአብሔር እድል ሰጥቶኝ ካለሁበት የስራ ሁኔታ አንጻር የብዙ አገልጋዮችን ሕይወት የማየት እድል ገጥሞኛል እና ደስተኞች አይደሉም። ሰው ገና ሊያወራቸው ሲመጣ no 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 ቀጠሮ አለበት፣ ዛሬ ሊያወራህ አይችልም። ያ ሰው ምናልባት ወይ ራሱንም ሊያጠፋ ሊሆን ይችላል። ምክንያቱም የአሁኑ challenge እንደ በፊቱ በዝሙት ወድቆ መምጣት አይደለም። ቻሌንጁ ብዙ ነው። ቤተ ክርስቲያን እየፈራች ነው ያለችው። ለማውራት ትፈራለች። ወንድና ወንድ ሴትና ሴት ተብሎስ ማውራት አትፈልግም። ምክንያቱም ግን አለ church ውስጥ እየተባለ ተግዳሮት ሆኖባታል church። ይሄንን ተሸክሞ ከዚህ ውስጥ ለማውጣት ይሄንን ሰው የክርስቶስ ኢየሱስ ገንዘብ ለማድረግ አገልጋዩ ትከሻው ሰፊ ነው ወይ? እንዴትስ ነው ይሄንን ቤተ ክርስቲያን ራሷን፣ ምክንያቱም ቅድም ስትናገሩ ነበረ፣ የመጀመሪያ ደረጃ ራሳችንን ማደራጀት፣ ማስፋት፣ በእውቀት ራስን ለክርስቶስ በመስጠት ነኝ እኔ ጻድቅ ነኝ ብሎ መግፋት ሳይሆን እዚህ ውስጥ እኔም አልፌያለሁ፣ ይሄን ተግዳሮት እኔም አውቀዋለሁ ብሎ በፍቅር አቅፎ ከዚህ ህይወት ውስጥ ለማላቀቅ ቤተ ክርስቲያን ምን ያክል ዝግጁ ሆናለች?
ተራ በተራ መሆን የለበትም ግዴታ።
እንግዲህ
እውነት ነው። እንግዲህ ያው አሁን በተደጋጋሚ እንዳነሳችሁት እግዚአብሔር ወጣቶችን ወደ ቤተ ክርስቲያን እየላከ ነው። ትልቅ ተስፋ ነው። ግን ፈተናው ምንድን ነው? ወጣቶች ወደ ቤተ ክርስቲያን ቢሄዱም ቤተ ክርስቲያን ወደ ወጣቶች እየሄደች ነው ወይ የሚለው፣ በአገልግሎቷ በምታደርገው ነገር የሁሉ ነገሯ ብዙ ናቸው፣ majority ናቸው አሁን ቤተ ክርስቲያን ውስጥ። ፓስተር ቅድም ሲናገር ነበር፣ ሀሳቡን ትንሽ
ጨረፍ አድርጎት
መስረቅ ሳይሆን ትንሽ ልኮርጅና እንደው ከኢንቨስትመንት አንጻር እንኳን ብናስብ እኮ ብዙ ረጅም ዕድሜ የሚያገለግሉ ብዙ አቅም ያላቸው ቅንነት ያላቸው ወጣቶች ናቸው። አሁን ሰው የለመደ ሲሄድ እኮ ብዙ ጥበብ ብዙ ጥንቃቄ እየወሰደ ይሄዳል እና ልክ እንደ አሁን በዘመናችንም ላለው ተግዳሮት አንደኛ ችግሩንም really ነባሩ አካል በደንብ የጊዜውን ችግር ሙሉ በሙሉ ይረዳል ብሎ ማለትም ያስቸግራል። ወጣቶች ከኛ የተሻለ መረዳት ይኖራቸዋል። ምክንያቱም እዛ ውስጥ ስለሆኑ ማለት ነው፣ ህይወታቸው ስለሆነ ስለሚያዩት፣ በቃ እዛው ዓለም መሃል ላለው ነገር የተጋለጡ ስለሆኑ ትኩሳቱ ምን እንደሆነ፣ ምን ስሜት እንደሚፈጠር በጣም በጣም ያውቃሉ። እና ወጣቶች ውስጥ ላለው ነገር፣ ማህበረሰብ ውስጥም ላለው ተግዳሮት፣ ለምንፈልገው ቤተክርስቲያን ብርሃንና ጨውም እንድትሆን ለዛ የሚጠቅሙ ናቸው ወጣቶች በብዛት። ወጣቶችን ብቻ የሚጠይቅ የአገልግሎት ዘርፍ አለ። ያው መጽሐፍ ቅዱስ ውስጥ እዛም እዚህም ብልጭ ብልጭ ያሉ ትልልቅ ተሞክሮዎች አሉልን ማለት ነው። ጢሞቴዎስንም ጳውሎስ ሲመክረው እናያለን። ወጣት ነው እኮ፣ ግን ማንም ታናሽነትህን አይናቀው፣ ምክር፣ አስተምር፣ ገስጽ፣ ምሳሌ ደግሞ ሁን በፍቅር፣ በእምነት፣ በሕይወት እያለ። ስለዚህ እግዚአብሔር ወጣቶች ውስጥ የሚያየው ትልቅ potential አለ። እንደ ጳውሎስ ግን እድል የሚሰጣቸው ሰው በጣም ያስፈልጋል። አሁን ዳዊት ጎልያድን መታው። እመኑኝ፣ በጣም የጦር ልምድ ያላቸው፣ በጣም ኖቤል የተሸለሙ እርግጠኛ አይደለሁም
ሊኖሩ ይችላሉ።
በጣም ሰዎች አሉ እዛ፣ ሳውልን ጭምር ማለት ነው።
ማስታወቂያም ተፈልጓል። ስለዚህ
አዎ፣ እና በማስታወቂያም ተፈልጎ ምናምን እና ማንን ይጠይቅ እንደነበር የሚገርም እኮ ታሪክ።
ስጦታ ሁሉ ተዘጋጅቶለት ማለት ነው። ሊያውም የንጉስ ሚስት አይደል?
Amazing፣ በጣም እኮ የሚገርም ታሪክ ነው። አገርን ከሚያክል መካከል ብዙ ልምድ፣ ብዙ እውቀት፣ ብዙ knowledge፣ ብዙ የትምህርት ደረጃ፣ ብዙ የአገልግሎት ዘመን፣ ብዙ እውነተኛ ጥሪ ካላቸው ሰዎች መካከል ግን ይጠይቅ የነበረው ወጣትን ነበረ። ዳዊት አንድ ፍሬ ወጣት። አሁን በዘመናችን ብዙ ተግዳሮቶች ወጣቶችን ይጠይቃሉ። ወጣቶችን ለመድረስ ሊሆን ይችላል። እንደ ጎልያድ ያሉ ታላላቅ ነገሮችን ለመገርሰስ ሊሆን ይችላል። ወጣቶችን ይጠይቃል። እግዚአብሔር ወጣቶች ውስጥ ያለ ምክንያት መቼም ልጅ አድርጎ ከዛ አስጎርምሶ አጎልምሶ አያስረጅም እግዚአብሔር።
የእድሜ ጊዜ መስጠት በራሱ።
እኔ በጣም ትልቁ ኪሳራችን የሚመስለኝ ወጣቶቻችን ውስጥ ያለውን አቅም በደንብ አውጥተን አቅጣጫ አሳይተን ተጠቅመንበታል ወይ? አሁን ይሄ ስለ ማትረፍ፣ ነግዶ ስለ ማትረፍ መጽሐፍ ቅዱስ የሚያስተምራቸው አንዱ ጌታ ያን የሚጠይቅበት አንዱ ይሄ ይመስለኛል። Really አውጥተን አልተጠቀምንባቸው። እነሱን ሰራተኞች ሳይሆን ስራ ነው ያደረግናቸው፣ ፈራናቸው እዛው። እና ይሄ በጣም ሊታሰብበት ይገባል።
አሁን እሱ ሳትጨርሰው፣ አሁን አልተጠቀምንባቸውም የሚለው ነገር እንግዲህ ትውልድ ሁሉ የራሱ ፈተና አለው። አሁን ያለውን ፈተና መቋቋም የሚችሉ እንደ ፍላጻ ቅድም እንደ መውጊያችን መዋጊያችን ወጣቶች ናቸው። ለምሳሌ አሁን ሰው church ውስጥ አይደለም፣ አየር ላይ ነው ያለው። ከዛ ቴክኖሎጂ ጋር ያሉት ግን በአብዛኛው ወጣቶች ናቸው። አሁን ፓስተር ነው የምትለው፣ ምናምን ነው የምትለው፣ እንደው ላለመሞት ነው እንጂ የምንጥረው ስለገባን አይደለም። እነሱ ግን ደማቸው ውስጥ አለ። ስለዚህ ወንጌል መመስከር ቢባል፣ እውነትንና እምነትን ማካፈል ቢባል፣ እነዚህ ወጣቶች በልካቸው የተሰራ እስኪመስል ድረስ የአሁኑ ቴክኖሎጂ በጣም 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 ዋጋን በማያስከፍል መንገድ ብዙ ነገር ማድረግ ይችላሉ። እየተጠቀምን ነው ወይ የሚለውን ስታነሳ ነው ትዝ ያለኝ። እና እኔን አሁን የፌስቡክ ማናጀር ወይ ምናምን ብታደርገኝ የራሴንም አላውቀውም እንዴት እንደማደርገው።
እውነት ነው።
ስለዚህ I think ትልቅ ሀብት፣ ትልቅ ወርቅ ነው። በዛ በኩል የሚመጣውን ነገር የምንወጋበት በፍላጻው ነው፣ በዚህ በእጃችን ባለው።
እውነት ነው።
እና እሱን ማሰብ በጣም ተገቢ ነው።
በጣም በጣም እውነት ነው። በቃ አሁን ያለው ነው እና በእግዚአብሔር ስጦታ አድርጎ የሰጠን እነሱን ነው። መዋጊያዎቻችን፣ ድል መንሻችን፣ ማንንም ሊያሸንፍ የሚችል ተግዳሮትን እግዚአብሔር የሰጠን አቅም እነሱን ነው። እነሱን እንደ ጦር መፍራት ሳይሆን እንደ ጦር መሳሪያ ስለን በአግባቡ ብንጠቀምባቸው በጣም የሚገርም እኮ ነው። አሁን ኢትዮጵያ ውስጥ ያለው ወጣት እንደ ሀገርም ማለት ነው፣ እንደው ቤተክርስቲያን ብቻም አይደለም እኮ፣ even ቤተሰብ ውስጥ ራሱ ቢሆን ምን ያህል ለዛ ቤተሰብ እድገት እና መሻሻል ምን ያህል እንጠቀምባቸዋለን የሚለው፣ እንደው አልፎ ከ complain ከማድረግ ባለፈ የሚለው በጣም ነገር ነው። እግዚአብሔር መቼም ከእጃችን አልወሰደውም፣ አልወሰዳቸውም። አሁንም ወጣቶቻችን አሉ። ግን ሆን ብሎ ተቀናጅቶ እንትን ማለት ይፈልጋል። ወጣቶች ላይ ትኩረት ያደረገ፣ እንዲያውም እኔ በእኔ ግንዛቤ፣ ፓስተር ሊያርመኝ ይችላል፣ አንቺም፣ የቤተ ክርስቲያን ውጤታማነት መለኪያ አንዱ አንኳር ቱንቢ ለልጆች ለወጣቶች በምናደርገው በምንሰጠው ስፍራ በጀት ሊሆን ይችላል፣ ጥራት ያለው አገልጋይ ሊሆን ይችላል፣ ትኩረት ሊሆን ይችላል። እና ቅድም አንቺ እንዳልሽው ልባችን ውስጥ ለእነሱ የምንሰጠው ስፍራ ይመስለኛል እግዚአብሔር ፊት ዋጋ ያለው እንጂ እንደኔ ያለውን ጎልማሳ በጀርባ አዝለን ወጣቶቹን መሬት ለመሬት ጎትተን የምንሄድ አይነት ከሆነ፣ እኛን ሙሽራ እነሱን እንደ አጃቢ የምናደርግ ከሆነ፣ እኛን ከፊት እነሱን ከኋላ የምናሰልፍ ከሆነ፣ ይሄ በጣም ከፍተኛ የአመለካከት ቀዶ ጥገና እና ሕክምና የሚጠይቅ ይመስለኛል። እውነቱን ለመናገር ጌታ ራሱ እኮ በወጣትነቱ እድሜ ነው ያ ሁሉ ስራ የተሰራው። እና እንግዲህ ያ ማለት ሌሎች አያስፈልጉም ማለት አይደለም። ግን ወጣቶች ታላላቆችንም በደንብ ተጠቅመናል የሚል ስሜትም መፍጠር አንፈልግም። እውነቱን ለመናገር ከሆነ እዛም ጋር ብዙ ብክነት አለ።
እሱንም ብናነሳ እንግዲህ ብክነት አለ።
ግን ወጣቶች ላይ
ብክነቱን ብቻ አይደለም፣ even እነሱ እንኳን የመጡበት መንገድ፣ ወደ አገልግሎት የመጡበት መንገድ እውነት ቤተ ክርስቲያን ዋጋ ከፍላባቸው ነው ወይ? አሁን ስናነሳ ወጣቱን ብቻ ቤተ ክርስቲያንና ወጣት መካከል ያለውን ክፍተት ለማንሳት ብቻ አይደለም። ቆመው እያገለገሉ ያሉት አባቶቻችን ወንድሞቻችን በራሱ ይሄንን ቦታ የያዙት ማለት አሁን ፕሬዝዳንት እንድትሆን ያንተ የወጣትነት church ወይም ወጣትነትን ያሳለፍክበት church ምን አስተዋጽኦ አድርጋለች?
ችግሩ እኮ ከኔ የቀደሙ ሰዎች መንገድ አለማሳየታቸው፣ መንገድ መዝጋታቸው ብቻ ሳይሆን እኔም ዘጊ ሆኜ መገኘት ነው።
የሚያሳዝነው አንተ እንኳን አይደለም።
የሚያሳዝነው እሱ እኮ ነው።
አይ
ማለት እኔም የተሻለ ነገር ለማድረግ ጥረት ማሳያ፣ እኔ እኮ የመጣሁት በዚህ መንገድ አይደለም፣ ታስቦ ታቅዶ ለዚህ ስራ ትሆናለህ እንደዚህ ትሆናለህ ተብሎ ታስቦ ሳይሆን እግረ መንገድ ነው የሆንኩት ሆኜ ነው የታየሁት ካልኩኝ ትናንትና የነበረውን መሸፈን አለብኝ ማለት ነው። ስለዚህ በአጠቃላይ አሁን በቤተ ክርስቲያን ውስጥ ያለው ቅድም አንቺ የሚያነሳሻቸው ነገሮች በፍቅር ነው ወይ እያገለገልን ያለ ነው የሚሉ በጣም መሰረታዊ ነገር እውነት ለመናገር እኛ ወጣቶች ሆነን የሚያገለግሉ ሰዎች ፓስተር ብትለው ሐዋርያ ብትለው whatever ደሞዝ ተከፍሏቸው አይደለም። ጌታ በደንብ ገብቷቸው ጌታ እንዲገባን አደረጉ። እውነት ለመናገር እና የቆሮንቶስ አንደኛ ቆሮንቶስ ምዕራፍ 12ን እያወጣሁ ነበር እና አንዳንዶቹን ሐዋርያ፣ አስተማሪ፣ እንደዚህ ያደረገ እንደዚህ ያደረገ ስጦታ አድርጎ ሰጣቸው፣ ሁላቸውም ግን ሐዋርያ አይደሉም ይላል። የመጨረሻው ቁጥር 31 ላይ ነገር ግን ይላል ሐዋርያትን፣ ነቢያትን፣ አስተማሪዎችን፣ መጋቢዎችን፣ ወንጌላውያንን ከጠቀሰ በኋላ ነገር ግን ከሁሉ የሚበልጠውን ጸጋ በብርቱ ፈልጉ፣ ደግሞም የሚበልጠውን መንገድ አሳያችኋለሁ ብሎ 13ኛ ምዕራፍ ላይ ከሐዋርያ የሚበልጥ አለ፣ ከነቢይነት የሚበልጥ አለ። ምንድን ነው ብለን ስናስብ ፍቅር። ፍቅር
ጸጋ ስጦታን በሰው ላይ ከመለማመድ የበለጠ ነገር አለ።
አዎ፣ ከመጣል ከመውደቅ ከመነሳት ያለፈ ጌታ በወደደን ፍቅር ወጣቶችን ወደን ማገልገል መድኃኒት ነው ራሱ። አትውደቅ፣ አትዋሽ፣ እንደዚህ አትሁን የሚለው ትእዛዝ ከመድገማችን ባሻገር የወደቀውን መውደድ እንዳይወድቅም ያደርጋል፣ የወደቀውንም እንዲነሳ ያደርጋል።
እንችላለን ወይ ማለት አሁን በጣም የተቸገርንበት ቤተክርስቲያን ውስጥ ትልቅ ችግርና ትልቅ ተግዳሮት የሆነብን አንዱ ይሄ የ personality ልዩነት፣ ለምሳሌ በሀብት፣ በአለባበስ ጎስቆል ብለህ ከሄድክ church ሰላም የማይልህ ህብረተሰብ ውስጥ እየገባን ያለ ነው። ማለት የተጎሳቆልክበት ምክንያት ሊኖር ይችላል፣ ወይ ኑሮ የተጎዳ ሆኖ ሊሆን ይችላል፣ ወይ ደግሞ ያለፍክበት የመከራ መንገድ በራሱ እንደሱ አይነት ስሜት አንተ ላይ ሊያመጣ ይችላል። እና ምናልባት እንግዲህ አንተም ሰምተኸው ሊሆን ይችላል ወንድሜ ለምሽ፣ በፍቅር በጣም የብዙ ሰዎችን ፍቅር ይፈልግ የነበረ ሰው የሚያቅፈው አጥቶ ሰላም የሚለው ሰው አጥቶ ቄሳችን ሲናገር ነው የሰማሁት። እና ሁሌ ይሄዳል፣ ግን የሚፈልገው እንኳን ሰው ሲያጣ፣ አቅፎ የሚስመው ሰው ሲያጣ church ውስጥ ያለን ዛፍ አቅፎ እንዳለቀሰ ይናገር ነበር። እና ለምንድን ነው ይሄን ፍቅር ያጣ ነው? የእውነት ነው። እኔ የዛለት መስማት ብቻ ሳይሆን ውስጤ ብዙ ነገሮችን ያስብ ነበር። አንዳንዶቻችን ቤተሰብ የለንም። ቤተሰብ ስላችሁ ወላጅ ቤተሰብ የለንም። በክርስትና ተሰዶ no አንተ እዚህ ኢየሱስን ማምለክ የለብህም ተብሎ የተባረረ ትውልድ ነው። ከቤቱ የሚያቅፈው ሰው የሌለ ትውልድ ነው። ምናልባት እናንተም ያለፋችሁበት፣ እኔም በጥቂቱ፣ አሁንም ያለ ትውልድ እንደሱ አይነት ተግዳሮት ያለበት አለ። No በቃ በዚህ እምነት ውስጥ ከሄድክ፣ እሱን ከመረጥክ እኔ አባት እናት አይደለም ተብሎ የተጣለ ትውልድ እኛ ጋር ሲመጣ የሚያቅፈው የለም። ስለዚህ ይሄን ፍቅር አሁን እንደውም በብርቱ ነው የሚለው፣ በጽኑ እንድንተነብይ ወይም እንድንሰብክ፣ እንድናገለግል፣ እንድንጮህ ከሚለው በላይ ይልቅ ጽኑ ፍላጎታችን ፍቅር ላይ እንዲሆን መጽሐፍ ቅዱስ ይናገራል። እና ቤተ ክርስቲያን ውስጥ አሁን ያለው ትልቁ ተግዳሮት ደግሞ እንዳልኳችሁ ምርጫ ነው። አስተናጋጅ ሲያስተናግድ ጥሩ ስትለብስ በዚህ ጋር እዛ ጋር ሄደህ እዛ ተቀመጥ የሚል ትውልድ መጥቷል። ማለት እንደዚህ adjust ተደርጓል። ማትታወቅ፣ መተህ ማታውቅ፣ church ውስጥ መተህ ማታውቅ፣ አስራት መባ ማትሰጥ አይነት ሆነ ከተገኘ የመጨረሻ ወንበር ላይ እንድትቀመጥ፣ ጭራሽ ወደ አገልጋዮች አካባቢ፣ ወደ ትውልዱ እዛ ወደምታገኘው ህብረት እንኳን እንዳትጠጋ እየተደረገ ያለበት ጊዜ ነው። ስለዚህ ይሄንን አቅም አለ ብለን የምናስበውን ወጣት እንዴት አድርገን ነው ፍቅርን ውስጡ የምናስገባው? ሲመጣ ደስ ብሎት church አለ ብሎ የሚመጣው ማለት።
ያ አካኪ ዘራፍ እኔ ጉልበት አለኝ ብለን መፎከር አንችልም።
እውነት ነው።
ለማንኛቸውም ነገር ጉልበት የሚመጣው ከመንፈስ ቅዱስ ነው። ግን ቅድም እንዳልነው መውደቃችንን ካወቅን በውድቀታችን ትንሣኤ ሊዘራ እግዚአብሔር የታመነ ነው። ፍቅር ግን precondition አይፈልግም። እንትን ነህ እንትን አይደለህም፣ ወንድ ነህ ሴት ነህ አይልም። ፍቅር ፍቅር ነው ራሱ። የሁሉ ነገሮቻችን ማሰሪያ መሆን ያለበት ፍቅር ነው። መጽሐፍ ቅዱስ የሚያስተምረን እሱ ነው። ይሄ ማለት አሁን ለምሳሌ አንድ መጋቢ አውቃለሁ። ፊቱ ላይ ሁል ጊዜ ቁጣ የምታነብበት፣ ለጥቅሙና ለክብሩ ግን አይደለም የሚቆጣው። እንዲህም እየተቆጣ ግን ሰዎች ይወዱታል።
ደስ ይላል።
አባትነት መንፈስ አለበት። ስትቸገር ግን ቀድሞ የሚደርሰው እሱ ነው። የሚቆጣው ለአንተ ነው። ማለት ቁጣ ሁሉ ክፋት ላይሆን ይችላል። ስለተቆጣም ደግሞ የእግዚአብሔርን ጽድቅ አትሰራም። ነገር ግን ሆን ብለን ፈልገን ምሳሌ ሆነን የተቻለንን ነገር አድርገን እግዚአብሔርም ይረዳናል፣ ሰዎችም ደግሞ ያያሉ። እና በእውነት ለመናገር ቤተ ክርስቲያን ውስጥ ሰዎች ምን ብሎ ነው የሚመጡት ወደ ጌታ? አጋንንት ይዟቸው ለመፈወስ ከመጡ ውጪ ምን ምን አስበው ነው ብዬ ሳስብ እኔ ባደግኩበት ጊዜ መከባበራችንን፣ መዋደዳችንን፣ የዘር በለው፣ የቋንቋ በለው፣ የአለባበስ በለው። በነገራችን ላይ እኔ ሳድግ ሙሉ ልብስም አልነበረኝም፣ ግን ሙሉ ልብስ አንድ ላይ እንድትለብስ አይፈቀድም። ለምንድን ነው ካልክ ያ ሙሉ ልብስ የሌለው ሰው ቤተክርስቲያን ውስጥ አንተን አይቶ እንዳይመጎዳት የለም።
ይገርማል በጣም።
ይሄ ነው መጽሐፍ ቅዱስ ላይ ያለው። በሌላ በኩል ግን ቆሮንቶስ አሁን ያነበብኩት መጽሐፍ ቅዱስ ላይ እኮ የጌታ እራትን ሳይቀር ሀብታሞች ለብቻ ድሆች ደግሞ ለብቻ እኮ የሚበሉበት ጊዜ ነበር። ቤታችሁ በልታችሁ አትመጡም እንደምናምን ብሎ ያለው ጳውሎስ ማለት ነው። የ social status church ውስጥ ችግር የሚያመጣባቸው አለ። አሁንም ዘንድሮም አለ። እንግዲህ እውነት ለመናገር ቤቱ ክብር ያለው ሰው በቃ church መጥቶ መዋረድ አለበት ብለን ማለት የለብንም። መስሪያ ቤቱ ጥቁር ምንድነው ቀይ ምንጣፍ ተነጥፎለት የሚሄድ ሰው church መጥቶ እዛ ዱካ ላይ ቁጭ በል ማለት ተገቢ አይደለም። ነገር ግን በልብሱ ምክንያት፣ በስልጣኑ ምክንያት፣ በሚከፍለው አስራት ምክንያት እሱን መስፈርት አድርገን ሌሎችን ጋር ልዩነት መፍጠር አለብን ብዬ አላምንም። አንዳንድ ቤተክርስቲያናት quote unquote የአንድ እንትን ብቻ፣ የ VIP ብቻ፣ ሌሎች ደግሞ የእንትን ብቻ፣
እኛ
የእነሱ VIP ነው ማለት ነው። እና አለ ይሄ ትክክል አይደለም። ይሄ ቤተክርስቲያን አይደለም፣ እድር ነው፣ ማህበር ነው ወይ ሌላ ነገር ነው የሚሆነው። የክርስቶስ ቤተክርስቲያን የተመሰረተችው በክርስቶስ ላይ ነው፣ በማንነታችን ባለን ቤት ላይ አይደለም። ነገር ግን መከባበርን፣ መቀባበልን፣ መፈቃቀድን ደግሞ ባህል ማድረግ አለብን። ስለዚህ ወጣቶች አሁን ከሰው የሚፈልጉት፣ ከታላላቆች የሚፈልጉት ምንድን ነው? መድረክ ላይ አውጥተን ሽሩሩ እንድንላቸው አይደለም። አንተ ውስጥ የእግዚአብሔር ጸጋ አለ።
እኔ ውስጥም አለ፣ አንተ ውስጥም አለ። ስንቀላቀል አንድ ላይ ስንሆን ነው ለእግዚአብሔር tool የምንሆነው፣ መሳሪያ የምንሆነው ብለን ማመን አለብን። ነገ ደግሞ ሊጠቅሙ እንደሚችሉ ማሰብ አለብን። አሁን ለምሳሌ ማርቆስ የሚባለውን ጳውሎስ በቃ አንተ አትሆንም ሂድልኝ ብሎ ነበር አይደል? በቃ የሆነ ነገር አድርጎት ሊሆን ይችላል። አንዳንድ ሊሆን ይችላል። ወይ ደግሞ ከወጣት ሴቶች ጋር ሲያወራ አይቶት ሊሆን ይችላል። አላውቅም፣ መጽሐፉ ስለማይናገር።
ወይ ጎፈሬ ያሳድገው
ወይ ጎፈሬ ያሳድጎ ሊሆን ይችላል። ወይ ቀዳዳ ሱሪ ለብሶ ሊሆን ይችላል። አታውቀውም፣ አታውቀውም። ገብቷል። የሆነ አሁን የምንለው አልፈልግም አለ። በኋላ ደግሞ ያስፈልገኛል ያለው እሱ ጳውሎስን የምናደንቀው ግልጽነቱን ነው።
እውነት ነው።
ገብቶሻል? እና እኛ አሁን እድሜያችንን ከ50 ስንዘል እንደብቃለን። ወጣት መሆንን እንፈልጋለን፣ ወጣቱን ግን አንወደውም። ገብቶሻል? ሄደናል እኮ የለንም። ሰው 50 ካለ በዚህ ሀገር 60 ነው ማለት ነው። ያንተ እንኳን
አይ እንደዛ ገና ነን።
ስለዚህ ከዛ በኋላ ምንድን ነው የምንፈልገው? ወጣቶች እንዳይመጡ ያለ ከተቀመጥንበት ወንበር ላይ ለመቆየት ወጣት ነኝ ገና ነኝ እድሜ በመቀነስ እንትን በመቀነስ እዛው ላይ መመሪያ እየቀየርን ለመኖር ሁኔታዎችን እናመቻቻለን። ስለዚህ በአጠቃላይ ምንድን ነው ከወደድኩት ከእኔ በላይ በሱም ላይ እግዚአብሔር ይሰራል። ትናንትና የመጣሁበትን መንገድ መርሳት የለብኝም። አሁን ማን ይወርሳል እንላለን እኮ አሁን ስልጣን ኃላፊነት ላይ ሆነን አሁን ማን ነው የሚመጣው? ሰው ጠፍቶ እኮ አይደለም፣ የእኔ መስፈሪያ ነው ትክክል ያልሆነ። በቃ እንትን ለማራቅ ሲፈልግ ይህንን ትልቅ ለማድረግ፣ ቦታውን ትልቅ ለማድረግ፣ አገልግሎቱን ትልቅ ለማድረግ አሁን ማን ነው የሚመጣው? ትዕቢት እኮ ትልቅ ነኝ ማለት ብቻ አይደለም።
ወራሽ ማን ነው?
አዎ ለማሳነስ ስትፈልግ ስራውን ትልቅ ታደርገዋለህ። እኔ እበልጣለሁ ላለማለት የለም ትላለህ ማለት ነው። እና እግዚአብሔር ግን ያለ ነጋሪ ያለ ቅሪት ቀርቶ አያውቅም አለ። ሁል ጊዜ ሰው አለው እና እንዴት እንደሚሰራ ያውቃል። በአጠቃላይ ሌላ የፈለግኩት ምንድን ነው፣ ቤተክርስቲያንን ቤተክርስቲያን የሚያሰኛት ውጭ የተንጋጉ መኪኖች አይደሉም። ትልቅ የተሰራ sanctuary አይደለም። በውስጡ ያለው የክርስትና ማንነት ፍቅር፣ መተሳሰብ። አሁን እድር አለ church ውስጥ። እድር ውስጥ ገብቼ አላውቅም እስካሁን ድረስ። የ church እድር አለ። ለምንድን ነው እድር ያስፈልገው? ማለት አንተም ወንድሜ ከሆንክ እሱም ወንድሜ ከሆነ እድሩን መክፈል ከፍለህ ነው የምትገባው። የተሰጠህን ነው የምትሰጠው መልሰህ። እና ግን መንፈሳዊ አድርገን እኔ ለመኮንን አይደለም የሰማችሁ እንዳትወግኑ። እኔ ልክ ነው ልክ አይደለም እያልኩ አይደለም። ግን ለምንድን ነው ግን ያስፈለገው? Intention ኑ ምንድን ነው? ገብታ እዛ ትተህ የመጣኸውን ነገር እዚህ ደግሞ አድርገህ አይ እሱ ብለህ የምትል ከሆነ ከዓለማውያን ምንድን ነው የምንለየው? ስለዚህ ወንድማማቾች ነን ካልን መጽሐፍ ቅዱስ እንዳውም ሲናገር እንደው አሰፋሁት አበዛሁት እንጂ የአንድ አካል ብልቶች ናችሁ ነው የሚለው። ያ ማለት ቅድም አንቺ ያልሽው የትኛውን አካልህን ነው የምትወደው? እኔ የጠፋውን ፀጉሬን ራሱ እኮ እወደዋለሁ። የለም እንጂ ቢኖር ደስ ይለኛል።
አይጠፋም እንፈልግ።
እና ምንድን ነው እንዴት ነው ታዲያ አብሮ የኖሩት ብለህ ደግሞ ስታስብ አንዱ የተሻልኩ ነው ብሎ አያውቅም ብዬ ነው የማስበው። አንዱ የበለጠ ነው ብለን የምናስበው የሰውነት አካላችን እኔ የተሻልኩ ነው ብሎ ማሰብ አይችልም። ለምንድን ነው ካላችሁ ለራሱ ኖሮ አያውቅም። ዓይን ለራሱ አይደለም፣ አፍንጫም ለራሱ አይደለም፣ ጥርስ ለራሱ አይደለም። እያንዳንዱ የሰውነት ክፍላችን ለራሱ የሚኖር አንድ ሰው አንድ ሰው የለም።
እውነት ነው።
ስለዚህ መከባበር፣ መፈቃቀር የሚገለጠው ለሌላው መኖር ስንጀምር እንጂ ለራሳችን መኖር ስንጀምር አይደለም።